አፈርና ሰው ደረጀ ደስታ ጸሐፊው ነው። ሌላኛው የመጽሐፍ ጭውውት ላይ ደረስን። አፈር ነህና ወደ አፈር ትመለሳለህ ይላል መጽሐፉ። ያን ባላገር ኗሪ መሬት ቆፋሪ ስለምን ገበሬ ትሉታላችሁ? ይልቁንስ አፈር ገፊ አትሉትምን? ይላል መጽሐፉ። አፈርና ሰው። የሆነ ሆኖ ያን አፈር ገፊ ፍጡር አየሁት። ደቡብ ምስራቁን ምዕራቡን ሁሉ አውቀው ነበር፣ ግና ሰሜኑ ቀርቶ ነበር። እሱንም አየሁት። አሁን ስለ አገሬ አፈር ገፊ አንዳች ነገር ማለት የምችል መሰለኝ። በተለይ ያን የአማራ ቆፍጣና ገበሬ ጎጃም ድረስ አየሁት፣ ያውም ጫፍ ጫፉን። ዝለቅ ካሉኝ ግን ደፍሬ የማደርገው አይመስለኝም። ያስፈራል። ሰው ራሱ አፈር ይመስላል። አፈርና ሰው። አባይን እስኪሻገሩና አባይን ተሻግረው ያለውን አፈር ሁሉ አየሁት። በሙሉ ታርሷል። ጤፍ በጤፍ ነው። በሬው ያርሳል፣ ምርቱን አህያው ያፍሳል እንዲሉ መርካቶች የጎጃም ቅቤ ሌላም ሌላም የሚሉት በሬው ባረሰው ነው። እነሱ አህያ የሆኑት ለካንስ የማይደርቅ ምንጭ አግኝተው ኖሯልና። የጥጋቤ ዘፋኞች እህህ ጎጃም እንዴት ነሽ ማር የሞላብሽ የሚሉን አለዋዛ ዋዛ ጎጄም እያዋዛ ሆኖ ነውና። አፈርና ሰው ጎጃም ገበሬ ደጀንም ያለው ማርቆስም ያለው ዳንግላም ያለው ቆላ ደጋሞትም ሆነ አገው ምድር ያለው ሞጣና ብቸና ያለው ባህር ዳርም ያለው ያው አንድ ነው። አፈር ይገፋል፣ አፈር ይመስላል። ምርቱ ግን የትና የት ነው? ድካምና ልፋቱም የትና የት? ጉስቁልናውም እንዲሁ ስለ ቅርቡ ያው አፈር ነው። ለሱ ቅርቡ ያው አፈር ነው። አፈር ይገፋል፣ ራሱም አፈር ይመስላል። ጥንት ከዚህ በላይ ምንም ሊሆን ስለማይችል ያው እንዲሁ አፈር ሲፈጠር አፈር እንደነበር ሁሉ አሁንም አፈር ነው። ልብ ኖሮት ልብ ብሎ ላየው ሰው ያ ገበሬ ማለት በሰው ቅርጽ የሚንቀሳቀስ አፈር ማለት ነው። ልብሱ ደግሞ የአፈሮች ሁሉ አፈር፣ ቁምጣውም ያው ነው። እግሩም እንደዚሁ የአፈር አንኳር ነው። በእጆቹ እጅ መባል ስላለበት ነው እንጂ ከግራ አይለይም። ጥፍሮቹ ውስጥ ያሉት አፈሮች በውሃ ቢቦኩ ግማሽ ቤት ይመርጋሉ። አፈርና ሰው። አንድ አፈር ገፊ አፈር ተሸካሚ ገበሬ ላይ ዝናብ ቢዘንብ ውጤቱ መጨቅየት ነው። ሰው ሲጨቀይ ምን ይመስላል? የሰው መጨቅየት ማለትስ ምን ማለት ይሆናል? እስከ ዛሬ ያልተደረሰበት ጉዳይ ሊሆን ይችላል። ለማንኛውም ግን ከላዩ ላይ አፈር መግፋት ያልቻለ ገበሬ መሬት ላይ ያለውን አፈር መግፋት ምን ይባላል? አፈርና ሰው። ይሄ ኢትዮጵያዊ አፈር ገፊ አፈር ተሸካሚ ገበሬ እንዲህ አፈርን የሙጥኝ ብሎ የመኖሩ ሚስጥር ምንድን ነው? አፈሩን ወዶት ወይስ አፈር አለቅ ብሎት? ደግሞስ አፈር ገፍቶ አፈር ለብሶ ስንት ትውልድ አኑሯል? ሌላው ቢቀር ስንት ልጆቹን ካፈር አላቋል? ስንቶቹስ ልጆቹ ይህን ከውለታ ቆጥረው ከራሳቸው የተራገፈውን አፈር ከወላጆቻቸው ለማራገፍ ጥረዋል? ይህን ጥያቄ ብዙዎች አይወዱትም። ምክንያቱም የመልሱ መልስ ካፈር ካላደባለቀ አያግባባምና ነው። አፈርና ሰው። ለምሳሌ አፈር ገፊው ይህ አይነት ታሪክ አለን ይላል። እርግጥ ነው ካፈር ተፈጥረናል። አፈር ፈጭተን እሱን አብክተን ጭቃ አድርገን አድገናል። ደሞ እሱን ገፍተን ከሱ ቀምሰን አብዛኛውን አብልተን በተቀረው ተበልተን ባልተቀረው ደግሞ ተረስተን ኖረናል። እናም ደግሞ ሰውነንና ወደ አፈር እንመለሳለን። አፈር እንደወረስን ሁሉ አፈርን አውርሰን እንሄዳለን። የእስከ ዛሬው ታሪካችን ይሄው ነው። በእርግጥ ብዙ ጣልቃ ገብ ታሪኮች አሉን። ታሪኮቹ ሁሉ ግን በአብዛኛው የኛ አይደሉም፣ የእናንተ ናቸው። ባለ ታሪኮቹ ካፈር ተፈጥራችሁ አፈር ሳትገፉ በአቋራጭ ወደ አፈር የምትመለሱት ወይም በአፈር ግፊት አድጋችሁ አፈርን የረሳችሁ ወገኖች ናችሁ። አዎ ታሪከኞች እናንተ ናችሁ። ከአፈር መግፋት ውጭ ያለው ታሪክ ሁሉ የእናንተ ነው። ሌላው ቀርቶ የገዛ አፈራችን ሊቆች፣ ኤክስፐርቶች እናንተ ናችሁ። እኛ የምናውቀው አፈር ገፍቶ ማረስ ብቻ ነው። የተቀረውን የአፍም ሆነ የወረቀት እርሻ የምትችሉበት ግን እናንተ ናችሁ። ግን ባፍ የሚገፋ አፈር አቧራ በወረቀት የሚገፋው ትቢያ መሆኑን ማን በነገራችሁ? ለነገሩ ለዚህ ለዚህ እናንተ አትተናነሱምና እናንተው እዚያው ተነጋገሩ። በተረፈ እኛ ላፈሩ ይላሉ አፈርና ሰው። ይኸው ይኸው ይልሃል። ይኸው እንግዲህ የዚህ የሰሜኑ ገበሬ ይህን ይመስላል። ወደ ላይ ወደ ጎንደር ወደ ትግራይ ማለቱ ነው። ደግሞ ወደዛም ብትሄድ ደግሞ ከዚህ ይብሳል፣ የበለጠ አፈር ይመስላል። አሁን እዚህ መጥተህ በአይነ ተዘዋውረህ እንዳየኸው ይህ አማራው አፈር ገፊ ይህን ይመስላል። ምርቱ ደግሞ እንዳየኸው ነው። ጎጃም ውስጥ ባዶ መሬት አታይም። ከሰሜኖች ሁሉ ጎጃምን የሚያህል አምራች አታገኝም። ግን ሰዎቹ እንደምታያቸው ናቸው። አፈር ይመስላሉ። ሁለመናቸው አፈር ነው። ግን ሁሉም አፈር ገፊ በሌላው ክልል ያለው ይሄን ይሄን ቢያስብላቸው ጥሩ ነው። ታውቃለህ፣ ይህ አፈር ገፊ ኢትዮጵያ ውስጥ ያለው አፈር ገፊ ሁሉ እንደሱ የሚኖር መሆኑን የሚያውቀው። ታችኛው ግን ይሄን አይሰማውም። እዚያ ያለው አፈር ገፊን አፈር በመግፋቱ ሳይሆን በገዥነቱ በተንደላቃቂነቱ ነው የሚያስበው። ታዲያ ምን ያደርጋል? ይህ ልዩነት የብዙዎች መጠቀሚያ ሆነ። ከፊሎቹ የበታች ሆነዋል ብለው ሲጠሉት፣ ሌሎቹ የራሱ ወገኖች ደግሞ የበላይ ነን ብለው አፈር መግፋቱን ደብቀው ይመኩበታል። አፈርነቱን ሳይሆን ያሸከሙትን መመጻደቂያ ዘር ቆጥረው ይነግዱበታል። ለዚህ ንግዳቸውም የሰበሰበውን አፈር እንዲበላ ያነሳሱታል። እና እንደኔ እንደኔ ችግራችን አንዱ ምንጭ ይሄ ይሄ ነው ብሏል። አፈርና ሰው ብቻ እንዲያው በደፈናው ግን የጎጃሙ ብቻ ሳይሆን የመላው ኢትዮጵያ አፈር ገፊ ዕጣ ተመሳሳይነቱ ይገርማል። የባሳለና አገርህን አትልቀቅ ቢባልም ባይባልም አፈርና ሰው ተደበላልቆ ታዝሎ ተዛዝሎ መኖሩ የሚገርም ነው። በሌላ በኩልም ውጫዊ አካሉ አፈር ይሁን እንጂ ውስጡ ብሩህ ነው። ሕይወቱ የድህነት ስለመሆኑ እኔ ከተሜው ልንገረው እንጂ ለሱ ግን ቀጥ ያለና የተለመደ ነው። አሳዛኙ ነገር ግን እንደሱ ውጫዊ አካል ውስጣዊ አካሌ ያልጸዳው እኔ ባላቧራማው አእምሮ ካፈር ላላወጣው አፈር ነህ እያልኩ ማስቸገሬ ነው። ወይም የሱን ሳይሆን የመሬቱን ለምለምነት እያደነቅኩ መመጻደቄ። ለ3000 ዘመንም ይሁን ለ100 ዓመት የታሪኩ ስሌት የአፈር ለባሹን የሰቆቃ ታሪክ የማሳጠርና የማስረዘም ካልሆነ አፈር ገፊው እንደሆነ ያው አፈር ገፊ ነው። አፈርና ሰው ግን እስከ መቼ የብልጣብልጦች መጠቀሚያ ሆኑ?